በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሚያዝያ 16። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 16 በዚች ቀን የበአርማ አገር ኤጲስቆጶስ ቅዱስ አንቲቦስ በሰማዕትነት አረፈ። እርሱም የመለኮትን ነገር ለሚናገር ለወንጌላዊ ዮሐንስ ረድኡ ነው። እርሱም ከአይሁድ ወገንም በግዛት ውስጥ አንድ ሰውም የሚታይ እስካልሆነ ድረስም አይሁድን ያጠፋቸውና ኢየሩሳሌም በአፈረሳትም በአስባስያኖስ ልጅንም በማግትያኖስ ዘመን ነበረ። ከእስራኤል መንግስት ትውልድንም ያላቸውንም ብዙዎቹንም ገደላቸው። ለመንግስቱና ለራሱ ስለፈራ ነው። የክብር ባለቤት ክርስቶስ አምላካችንና ንጉሳቸውም ድልም አድራጊና እነርሱንም ወገኖች እንደሆኑም ክርስቲያኖችንም ይናገራሉና ስለዚህም ከአማንያን ብዙዎቹንም ገደለ። ወንጌላዊ ዮሐንስንም ከእርሱ ሸሸ። ዮሴፍም ልጅም በሮሜ ከተማ ታስሮ ሳለ ወደ ኢየሩሳሌም ጭፍራ ልኮ የይሁዳንም ተወላጆችንም ወደ እርሱ አስመጣቸው። የክብር ባለቤት ስለሆነ ክርስቶስ መንግስትንም በጠየቃቸው ጊዜ ክርስቶስ ሰማያዊ ንጉሥና በሰማያት የሚኖር እንደሆነ በሐዋርያትና በሙታንም ሊፈርድም ለሁሉም በሕያዋንና በሙታን ሊፈርድም ለሁሉም እንደሚሰራው እንደ ስራው ሊከፍለውም ዳግመኛ ይመጣ ዘንድም እንዳለውም አስረዱት። ይህንንም ሰምቶ እጅግም ፈራ። ክርስቲያኖችንም ማሰቃየቱንም ተዋቸው። ቅዱስ አንቲቦስንም ግን የክብር ባለቤት ክርስቶስን ሊያስክደውም ሽቶ ጽኑ ስቃይንም አሰቃየው። እርሱም በስቃይ ውስጥንም በመታመን ጸና። ከዚህም በኋላ ከናስ በተሰራ በላም ፈጅ ጋን ውስጥንም አደረገው። ከበታቹም እሳትንም አነደዱ። እርሱም በውስጧንም ሆኖ ስለ ከበረ ስሙ ምስክር ሊሆንም ያደለው እግዚአብሔርን ፈጽሞ ያከብርና ያመሰግን ነበረ። ከዚህም በኋላ ስሙንም ለሚጠሩትና መታሰቢያውን ለሚያደርጉም ከነፍስ ከስጋ ደዌ ሁሉም ይፈውሳቸው ዘንድ ከእግዚአብሔር ፈለገ። ከዚህም በኋላ ከነሐስም በተሰራው በላም ፈጅ ውስጥ የምስክርነቱንም ተጋድሎንም ፈጸመ፣ ነፍሱንም ሰጠ። በድኑንም ሊጥሉትንም ምዕመናንም አንስተውም በታላቅ ክብርም ፈጽሞ እያመሰገኑ ወስደውም በቤተ ክርስቲያን ውስጥንም አኖሩት። እርሱም አስቀድሞ በግዛቱ ቤትም ሳለ ከወንጌላዊ ዮሐንስ ዘንድ የሚያጽናናውንና የሚያረጋጋቸው ሆነ። የሚያረጋጋው ቸር ጠባቂ እረኛና ታማኝ አገልጋይ ካህን የሚለው መላእክትንም ወደ እርሱ መጣ። እንዲህም ብሎ ሁለት ነገረው። በሰማዕትነት እንደሚሞትንም አንተ ከከበሩ ሐዋርያትና ከሰማዕታትም ጋር ትቆጠራለህ። ደግሞም ከስጋውም ጣፋጭ የሽቶ ቅባትንም እንደሚፈስም ስለ እርሱ ተናገረ። እርሱም መዓዛው እጅግም ጣፋጭ የሆነ በእምነትም ለሚሻው ሁሉ እስከ ዛሬ ጠቃሚ የሆነ ነው። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። አርኪ ሰላም ለከ ለአንቲቦስ ረድእ ዘወንጌላዊ ዮሐንስ ፍቁረ እግዚእ ውሳጤ ላህመ ብርት ርእሱ አንተ ፈጸምካ ለስምዐ ያጽህደኒ እመስህከትየ ለብእሲ ኃጥእ እምበድነ ሥጋከ እንተ ውህዘ ቅብእ። በዚች ቀንም ደግሞ የሰማዕት አባ ቢያው የሰማዕት ሳባ መታሰቢያው ነው። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሚያዝያ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አንቲቦስ ዘሀገረ በአርማ ሐዋርያዊ ጳጳስና ሰማዕት፣ ቅዱስ ሳባ ሰማዕት። ወርኃዊ በዓላት፦ ኪዳነ ምሕረት፣ የሰባቱ ኪዳናተ ማኅተብ፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሥ ኢትዮጵያዊ፣ የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አባ አቡናፍር ገዳማዊ፣ አባ ዮሐንስ ወንጌሉ ዘወርቅ፣ አባ ዳንኤል ጻድቅ። እግዚአብሔርን ቃልንም የተናገሯቸውን ዋኖቻቸውንም አስቡ። የኑሯቸውንም ፍሬም እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስም ትናንትና ዛሬ እስከ ዘላለሙ ያው ነው፣ ሕያው ነው። ልዩ ልዩ አይነትም በሆነም በእንግዳ ትምህርትንም አትወሰዱ። ልባችሁም በጸጋ ቢጸና መልካም ነው እንጂ በመብልም አይደለም። በዚህም የሚሰሩባትን አልተጠቀሙምና። ዕብራውያን ምዕራፍ 13 ከቁጥር 7።
ዘአቅረብኩ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወክፈ ዘእንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውክፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ክርስቶስ፣ ኅቡረ ይምሐረነ ክርስቶስ፣ ኅቡረ ይምሐረነ ክርስቶስ፣ አሜን።